ጤና ይስጥልን ውዶቻችን፣ ርዕዮትን ስለምትታደሙ እጅግ አድርገን እናመሰግናለን። እንደ ሁሌው ሀሳብ አስተያየቶቻችሁን በርዕዮትmedia@gmail.com ላይ ብትልኩልን፣ በርዕዮት የፌስቡክ ገጻችን መልእክት ብትሰዱልን ደስታውን አንችለውም። የዛሬ እንግዳችን ደራሲ ቆንጂት ብርሃን ናት። አንቺ እንድል ተፈቅዶልኛል። ምርኮኛንና አሁን በቅርቡ ደግሞ ያላረፉ ነፍሶች የተሰኙ በእውነተኛ ታሪክ ላይ የሚመሰረቱ ልቦለዶችን አሳትማ አስነብባናለች። ሁለቱም መጽሐፍት በቀደመው ትውልድ ሰፊ ፖለቲካዊ ተሳትፎ፣ መስዋዕትነት፣ የአገር ፍቅርና ግለሰባዊ አስተዋጽኦ ዙሪያ የሚሾሩ ናቸው ማለት ይቻላል። መጽሐፍቱም በስነ ጽሁፍ ልሂቃንና በታሪኩ ተካፋዮች ከፍ ያለ አድናቆት ተችሯቸዋል። ዛሬ በቅርቡ ወደ ወጣው ያላረፉ ነፍሶች መጽሐፍ አድልተን ቀዳሚ መጽሐፏን ምርኮኛንም ሳንዘነጋ የህይወት ጉዞዋንም እያነሳሳን እንጨዋወታለን። ቆንጂት በ1960ዎቹ በነበረው የለውጥ እንቅስቃሴ ውስጥ ባመነችበት መስመር ተሰልፋ የድርሻዋን የተወጣች፣ እስርና ከፍተኛ ስቃይ የሚያስተናገደች ኢትዮጵያዊት ብዕረኛ ናት። ቆንጂት ብርሃን በ1951 እንደ ኢትዮጵያችን አቆጣጠር በአዲስ አበባ ከተማ ተወለደች። ያደገችውም ግን ፍቼ ከተማ ነው። ከ10ኛ ክፍል ወዲህ ያለውን ጊዜ ደግሞ ወደ አዲስ አበባ ተመለሰች። በ1960ዎቹ የፖለቲካዊ እንቅስቃሴ ውስጥ ተካፍላ በ1970 ደግሞ ለ10 ወራት ያህል ታስራለች። ከእስር በኋላ የ12ኛ ክፍል ትምህርቷን ጨርሳ አዲስ አበባ ዩኒቨርሲቲ ገብታ በኢኮኖሚክስ የመጀመሪያ ዲግሪ አግኝታለች። በበርካታ መንግስታዊ የሆኑም ያልሆኑም ድርጅቶች በተለያየ እርከን ሰርታለች። ምርኮኛንና ያላረፉ ነፍሶችንም ጽፋለች። አስቀድሜ እንደጠቆምኩት እንግድነቱን ስለፈቀደችልን በእናንተ በተወደዳችሁ የርዕዮት ተከታታዮች ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ። ይህንን አይነት እድል እዚህ አሜሪካን ሀገር በእንግድነት መጥቼ ስላገኘሁ በጣም ደስተኛ ነኝ። አመሰግናለሁ።
እሺ፣ ብዙ ነገሮች እንጨዋወታለን ብዬ አስባለሁ። ዛሬ ብጀምር ደስ የሚለኝ እንግዲህ እንደገለጽኩት ወደ ያላረፉ ነፍሶች መጽሐፍ አሁን በቅርቡ ነው የወጣው። ብዙዎችም እንዲያነቡት እጠቁማለሁ፣ ሀሳብ አቀርባለሁ በዚሁ አጋጣሚ በነገራችን ላይ። እና ይሄ ያላረፉ ነፍሶች የተሰኘው መጽሐፍ ርዕሱን ሳየው አንድ የሚፈጥርብኝ ጥያቄ አለ። በአንቺ እይታ ያ ትውልድ፣ በዚህ መጽሐፍ ውስጥ ርዕስ ተደርጎ የቀረበው ያ ትውልድ በአገሩም ቢኖር በውጭም ቢሰደድ በሙያውም ቢሳካለት ከእረፍት ጋር ከእፎይታ ጋር አልተገናኘም ትያለሽ እና ለምንድን ነው ከእረፍት ጋር የተጣላው? አላገኘሁትም የምትይውስ እረፍት እንዴት አይነት ነው?
አርፎ አያውቅም። የእውነትም አርፎ አያውቅም። ለምንድን ነው አርፎ አያውቅም የምለው? በዛን ዘመን በነበረው የፖለቲካ እንቅስቃሴ ውስጥ ነፍሶች እንደባነኑ ነበሩ። ምክንያቱም ከተቃራኒ ወገን ጋር ስትታገል በዘመኑ በነበረው ደግሞ ከኃይል ጋር የተቀላቀለ ትግል፣ ጥይት ያለበት ትግል፣ መታሰር ያለበት ትግል፣ መገረፍ ያለበት ትግልን ስታካሂድ ራሱ ነፍሶች አያርፉም። መቼ ምን ሆነ ብለህ የምትሳቀቅበት የትግል አይነት ነው። ያ ዓለምን ሁሉ ያሳተፈ፣ ዓለምን በሁለት የከፈለ ወቅት ያንን የትግል ስልት እንደ ዋነኛ የትግል ስልት የተጠቀመበት ዘመን ነበር። እኛም የዛ ዘመን አካል ነበር። ስለዚህ ማረፍ አይቻልም ያን ጊዜ። ምክንያቱም በምትሰራው ስራ ፊት ለፊት የምትጋፈጠው በጣም በታጠቀና ትልቅ ወታደራዊ ኃይል ካለው በፖለቲካ መስመር ከምትለያየው መንግስትና የመንግስት ደጋፊ ጋራ ነው። ስለዚህ ያንን የሚያህል የምትቃወመውን አካል ለማሸነፍ ቀላል ነገር አይደለም። ስለዚህ በየትኛውም ደቂቃ ምንም ሊሆን እንደሚችል ከሌሎች ሀገሮችም ታሪክ ተምረናል። ስለዚህ ሲጀመርም ያ ትግል የሚያመጣውን ነገር በሚገባ አውቀን ነው። ከዛ ይጀምራል መንፈስ አለማረፉ፣ ወደፊትም በመናፈቅ፣ ድልም በመመኘት፣ መስዋዕትነትንም እንዳለ በማወቅ አርፎ አያውቅም ያን ጊዜም።
መጽሐፉ ላይ አንድ ቦታ እንዳየሁት ይህን ያላረፉ ነፍሶች የሚል ሀሳብ በአንድ እንግዲህ በሰልፉ እለት በ1969 ይመስለኛል መቸቱን ያደረገው አንድ ትዕይንት ሊካሄድ ከተወሰነ በኋላ መሰረዙ በቅጥ ለሁሉም አባላት ባለመነገሩ ምክንያት ስለደረሰው እልቂት ትጽፊያለሽ እና እዛ ቦታ ላይ ስላላረፉት ነፍሶች አንዳንድ ነገሮች ታያለሽ። አየሩ በህይወት በሌሉ ግን ደግሞ ባላረፉ ነፍሶች መሀል ማነው በእነሱ ነፍስ የናኘና አየሩ በነዛ ነፍሶች የተሞላ ይመስላል የሚል ሀሳብ ያለው ማለት ነው። እና እነዛ ነፍሶች ዛሬም ድረስ ያላረፉ የሚመስልሽ እንደው የተለየ ምክንያት ካለ፣ አሁንም ድረስ ያ በህይወት ያላችሁትም ሰዎች ነፍስ ያለማረፍ ምክንያት የሆነው ነገር?
ትክክል ነው። ያ ቀን May Day የዓለም ላብ አደሮች ቀን 1969 ዓመተ ምህረት የሚከበርበት የሚታሰብበት እለት ነበረ። ከ May Day በዓል ቀደም ብሎ አርብ ማታ የተጠራ ሰልፍ ነበረ። ነገር ግን ከሰልፉ ሰዓት ቀደም ብሎ በላይ ያሉ አካላት መንግስት መረጃው እንደደረሰው አውቀው ነበረ። ነገር ግን በሰልፉ ቀንና መረጃው በደረሰበት ሰዓት መካከል አጭር ጊዜ ነበረ። ስለዚህ በመዋቅሩ ወርዶ ለሁሉም አባላት አልደረሰም መረጃው። ስለዚህ በአንድ ሰዓት በአንድ ጊዜ ሁሉም ክፍለ ከተማዎች፣ ያኔ ከፍተኞች ነበር የሚባሉት ላይ፣ ቀበሌዎች ላይ ሰልፉ ሊካሄድ ነበር የታሰበው። ጥንቃቄ የተሞላበት ሰልፍ እንዲሆን ነበር የታሰበው። ነገር ግን መረጃው መንግስት ጋር እንደደረሰ ታወቀ። ያ መረጃ ግን ለአባላት በሙሉ አልደረሰም ነበረ። ስለዚህ ከፊሉ ወደ ሰልፉ መውጣት ነበረበትና ወጣ። ከፊሉ ደግሞ በጣም ጥቂቱ መረጃው የደረሰው ደግሞ ሳይወጣ ቀረ። ሰልፉ ገና ከመጀመሩ በፊት ያንን ሰልፍ የሚበትኑ ሰዎች፣ የታጠቁ ሰዎች ነበሩ በቦታው ላይ እና ሰልፉ ተጀምሮ ምንም ሳይንቀሳቀስ ነው ተኩስና ብተና የተጀመረው። ስለዚህ በዛ ውስጥ በጣም በርካታ የሆኑ ወጣቶች ሞቱ። በርካታ። ከዛ ቀጥሎ ደግሞ ከዛ የከፋው በሚቀጥለው ቀን በማለዳ ከየቤቱ የተረፉት የተገኙት ወጣቶች ሁሉ እንደዚሁ ተገደሉና በየመንገዱ ወደቁ። ለንጹህ እነዚህን የወደቁ ሰዎች ማየት ነፍሷን እንዴት ሊያሰቃየው እንደሚችል፣ ለንጹህና እንደ ንጹህ ለቆሙ ሰዎች እንዴት ሊያሰቃየው እንደሚችል መቼም ማሰብ ከባድ አይደለም።
ንጹህ ስንል በዚህ መጽሐፍ ዋና ገጸ ባህሪ ሆና የተሳለችውን ገጸ ባህሪ ማለቷ ነው። እነሱንም ማስታወስ ፈልጋለሁ። ድንገት ያላነበቡት ሰዎችም ይኖራሉና ነው።
Okay.
እንቀጥልበታለን ይህንን ጉዳይ። አንድ እንደው ብዙ ብናወራበት የምወደው፣ ማለት በደንብ እንደው በተለየ ትኩረት ብናየው የምወደው፣ ኢትዮጵያና የአንቺ ትውልድ ባንዲራና የአንቺ ትውልድ ስለነበሯቸው ቁርኝትን ብናወራ ደስ ይለኛል። እንደየእይታው በየክፍሉ በየተሰለፈበት መስመር ሁሉም ሰው ስለ ባንዲራ እንደሚያወራ እርግጥ ነው። ግን መጽሐፍሽ ላይ አንድ ነገር እጠቅሳለሁ። አረንጓዴ፣ ቢጫና ቀይ ቀለም ያለው ሰንደቅ በተመለከተ ሰንደቅ ዓላማው እየተውለበለበ ሲወጣ ሁሉም ቀጥ ብሎ መዝሙሩን ይዘምራል ይላል። በሰንደቅ ዓላማ ሰዓት ቀልድ የለም። ሁሉም በተጠንቀቅ ቆሞ እየተውለበለበች ወደ ላይ የምትወጣዋን ባንዲራ በክብር እየተመለከተ ይዘምራል። ልዩ ስሜት ያላት ውብ ነገር ሽቅብ ስትወጣ አንጋጠው ሲመለከቱ የሆነ ነገር በሰውነት ውስጥ ያሰራጫል የሚል ነው። እና እኔ ማንሳት የፈለግኩት እዚህ ንባብ ላይ ተመስርቼ ምንድን ነው፣ አንደኛ የሀገር ፍቅር በዛ በመስዋዕትነታችሁ ወይም በህይወት ውስጥ በህይወት በመቀጠላችሁም ሆነ በማለፋችሁ ውስጥ የነበረውና ያለው ሚና ምንድን ነው? በምሳሌ ማስረዳት ቢቻል። ሁለተኛም ጥያቄ አስከትላለሁ ከዚህ ጋር የተገናኘ። መጀመሪያ በዚህ እንጀምራለን።
Okay. ስለ ባንዲራ ሲወራ እንግዲህ ይሄ ከአብዮቱ ጊዜ ብቻ የሚነሳ ነገር አይደለም። ጽሁፉም ላይ በደንብ እንዳየኸው ቀደም ሲል ከአንደኛ ደረጃ ትምህርት ቤትም ከመጀመሪያው ደረጃም ተያይዞ ያለ ነው። በእኛ ጊዜ ትምህርት ቤት ስንሄድ ትምህርት ቤት በጣም በተጠንቀቅ ቆመን ባንዲራ እናወጣለን። ማታ ግን ያው የትምህርት ቤቱ ሰዎች ያወርዱታል። እኛ ወደ ቤታችን በጊዜ ስለምንሄድ 12 ሰዓት ነው ባንዲራ የሚወርደው። ያን ባንዲራ ሲወጣ ብትነቃነቅ እንኳን በቃ የሆነ ጥፋት እንዳጠፋህ ስለሆነ የሚታሰበው አንተም ላለመነቃነቅ ትሞክራለህ። ያ ነገር በዛ በልጅነት እድሜ ውስጥ የተቀረጸ ነው። ያቺ ባንዲራ ክብር ናት። ያቺ ባንዲራ የወላጆቻችን ቤተሰቦች የወደቁላት የተሰውላት ባንዲራ ናት። እቤትህ ይሄንንም ትሰማለህ፣ ስለ አርበኞች ትሰማለህ። በቀደም ባሉት ጦርነቶች ላይ አያቶቻችን እንዴት አድርገው እንደተሰው ትሰማለህ። በትምህርት ደረጃ ቤት ውስጥ የሚያስተምሩህ ባይሆንም በእያንዳንዱ ማህበራዊ ግንኙነት ወቅት የሚነሱ ጉዳዮች አሉ። ስለ ጦርነት፣ ስለ ጀግንነት፣ ስለ ሀገር ፍቅር ይወራል ሁሌም። ስለዚህ ያ ባንዲራ ሲወጣና ሲወርድ ቀጥ ብለህ የመጠበቅ ያልተጻፈልህ ነገር ግን የምታከብረው ሕግ ነው። እና ባንዲራን ከምን ጋር ነው? እኔ ኦርቶዶክስ ነኝ። የኦርቶዶክስ ተዋሕዶ እምነት ነው የምከተለውና ልጅ ሆኜ ጀምሮ የቤተ ክርስቲያኑ ደወል ሲደወልና አህዱ አብ የሚለው የቄሱ ቃል ሲሰማ የትም ሁን የት፣ የትም ተላክ፣ ምንም ይርፈድብህ ስትሰማ ቀጥ ብለህ መቆም አሁንም ያልተጻፈው የምታከብረው ግድ ነው። ባንዲራና ያ የቅዳሴ መግቢያ ደወልና የቄስ ድምፅ አንድ አይነት ናቸው። ስለዚህ ይሄ ውስጥህ ያደገ ወላጆችን ስትወድ እሱንም አብረህ የምትወደው ነገር ነው። ስለዚህ ባንዲራ ልዩ ቦታ አለው በእኛ ሕይወት ከአብዮቱም በፊት። በአብዮቱ ጊዜ ደግሞ እውቀት ተጨምሮበት፣ የሀገር የሕዝብ ፍቅር ተጨምሮበት፣ ፍትህን የመሻት ነገር ተጨምሮበት ያቺ ባንዲራ ለሁሉም ሕዝቧ እኩል የምትውለበለብና እኩል የምትታይ ባንዲራ እንድትሆን የመፈለግ ነገሩ እያደገ የመጣ ነውና ያን ያህል ነው ባንዲራ ውስጣችን ሆኖ ያደግ ነው።
ያ ትውልድን የሚከሱ ሰዎች መቼስ ብዙ እንዳሉ ታውቂያለሽ። እና አንዱ እዚህ ላይ ባነሳው ደስ የሚለኝ አገሬን አፈቅራለሁ የሚል ትውልድ ለሀገሪቱ ባዕድ የሆነ ለሕዝቡ ስነ ልቦና ያልተሰራ ግራ ርዕዮት ይዞ እንዴት ይመጣል?
አዎ።
ራሱ ነፃ ሳይወጣ እንዴት አገሩን ነፃ ሊያወጣ ይችላል? አገሩን ሳያውቅ እንዴት አገሩን ነፃ ሊያወጣ ይነሳል? የሚሉ ሀሳቦች ይነሳሉ። አሁን አንቺ በለውጥ ውስጥ በተሳተፍሽበት ልክ እንደ ራስሽ እይታ ነው ልትነግረኝ የምትችይው እና እነዚህን ክሶች እንዴት ታያቸዋለሽ?
እንዴት ብዬ ነው የምጀምረው? አንዳንዴ ለተቀማጭ ሰማይ ቅርቡ ነው የሚለው ተረት እውነት መሆኑ ይገባኛል። ያን ጊዜ በነበረው ሁኔታ ለነበረ ሰው እኔ መጽሐፌ ውስጥ እንደጠቀስኩት ያን ጊዜ የነበረውን የአስተዳደር አይነት፣ የምርት ግንኙነት፣ የገዥና የተገዢ ሁኔታ ለተመለከተ ሰውና ያንን እውነታ ደግሞ ከነበረው ዓለም አቀፋዊ የፖለቲካ ሁኔታ ጋር ማገናዘብ ለሚፈልግና ለሚፈቅድ ሰው ያ ትውልድ ባዕድ አይደለም። ያ ትውልድ ከየትም የመጣ እንዳውም አንዳንዴ እንደ UFO ሁሉ የሚቆጠር ይመስለኛል። እኔ እንደው ድንገት ወርዶ ዱብ ያለ ነገር፣ ድንገት የባዕድ ነገር አምጥቶ ኢትዮጵያ ላይ ጣል ያለ ነገር፣ ለእኔ ግን እንደዛ አይደለም። ለእኔ ያ ዘመንና ኢህአፓ ይዘውት የመጡት መፈክር ውስጤ ሲብሰለሰል ከቆየ ነገር ጋራ መገናኘቱ ብቻ ነው እንድገባ ያደረገኝ። ስለ ስልተ ምርቱ አይቻለሁ፣ ስለ ጭሰኛና ባላባት ኑሮ አይቻለሁ። ትንሽም ቢሆን ገልጫለሁ መጽሐፉ ላይ፣ በዛ ውስጥ አልፌያለሁ።
አዎ፣
ስለ ባርነትና ስለ ጌትነት አይቻለሁ፣ ምን አይነት እንደነበር።
የነ ድንገቴና ሰሞኔን ቤተሰብ
ትክክል። ያ እና እሱን አይነት ላለን ለኛ ፍትህን መናፈቅ እኩልነትን መናፈቅ ባዕድ አይደለም።
አስተሳሰቡ በሌላ ኢትዮጵያዊነት ሊጠመቅና የሀገሩን ስነ ልቦናዊ ስሪት የተገነዘበ ሊሆን አይችልም ነበር ወይ? ለምሳሌ ህዝቡ በጣም ጥልቅ የሆነ ሃይማኖትን የሚያምን ህዝብ ነው። እነዛ ርዕዮቶች ደግሞ በአመዛኙ የመለኮትን ህልውና የማይቀበሉ እግዚአብሔር የለም የሚሉ ናቸው። ወይም የሀገሪቱን የቀደመ ለብዙ ዘመን የቆየ ትስስር ከግምት ያላስገቡ ናቸው የሚሉ መሰሉኝ ክሶቹ።
አዎ፣ ግን የተሳሳተ ክስ ይመስለኛል። እኔ በአባቴ ቄስ ልጅ ነኝ። ቄስ ነው አባቴ፣ ቄስ ቤተሰብ ነው ያለኝ። አንድም ቀን ያንን የሃይማኖት ስርዓት ጥሼ አላቅም። ቤቴ ውስጥ ሁሉን አክብረን ነው። ነገር ግን ምንም ነገር ከዛ ወጣ ያለ አንብበን አናቅም ልል አልደፍርም። አንብበናል። Philosophy አንብበናል። ማርክሲዝም ሌኒኒዝም አንብበናል። የአዲሱ የቀደመውን የመተካቱን እውነትነት አንብበናል። እነዚህም ማጣጣም ከባድ እንደሆነ ይገባኛል። ነገር ግን እንደው ያንን የነበረውን ነገር ጥሰን፣ ቤተ ክርስቲያንን አፍርሰን፣ ያንን እጅግ የከበረ እምነት ሜዳ ጥለን ምንም እንሁን አላልንም። ማንም በኢህአፓ ውስጥ የተሰለፈና የተሳተፈ በውስጡ ጥያቄ ምልክት ጥያቄ ሊኖረው ይችላል። ምንድን ነው ማነበው ፍልስፍናና ይሄ ሃይማኖት ምንድን ነው ግንኙነታቸው? እግዚአብሔርስ ይሄን ይሄን ከፈቀደ ምንድን ነው ይሄ ስራ? ንጹህ የምትላቸውን ነገሮች አይተሃቸዋል።
አይቻልቸዋለሁ።
አዎ፣ እግዚአብሔር የተማርኩት ያወቅኩት እግዚአብሔር ለሁሉም መልካም እንድንሆን፣ ደግ እንድንሆን፣ ድሆችን እንድንወድ፣ እኩል አድርገን እንድናያቸው ነው።
እሱም ላይ ተመስርቼ ነው።
ነገር ግን እኔ ያየሁት ነገር ከዛ ጋር አይጣጣምም። እንዳልኩት ነው የሶመኔና የድንገቴ ጉዳይ፣ የሚመጡት ጭሰኞች ጉዳይ፣ እግዚአብሔር ለምን ይሄንን ፈቀደ? የእውነት ይሄ ጭቆና ከእግዚአብሔር የተፈቀደ ነው ወይ የሚለው ጥያቄ ሃይማኖት ላይ ያለንን እምነት አልሸረሽረውም ብዬ አልዋሽም። ነገር ግን ምንም አይነት violate የማድረግ ምንድን ነው የመናድ የማበላሸት ተግባር አልፈጸምንም።
አይ በይፋ የመጣስ
በውስጣችን ልንወያይ ይችለን ይሆናል።
አንድ የመጨረሻ ጥያቄ በዚህ ላይ ላንሳ፣ ወደሚቀጥለው ነገር ከመሻገራችን በፊት ኢትዮጵያን እንደ ፕሮጀክት፣ ኢትዮጵያ የምትባለውን ሀገረ መንግስት እንደ ተሳሳተ ፕሮጀክት የመቁጠር አዝማሚያዎች አልነበሩም ወይ?
እሺ፣ እሺ።
እውነት ነው የሀገር ፍቅር ነበር፣ ግን ለምሳሌ የብሔር ብሔረሰቦችን ጥያቄ በተመለከተ ወይም ሌሎች ከዛ በፊት ሀገረ መንግስቱ የተመሰረተባቸውን ነገሮች በማየት ከኢኮኖሚያዊ ሂሱ በተሻገረ ኢትዮጵያን እንደ ፕሮጀክት ስህተት ነበር የሚል አዝማሚያ የነበራቸው አስተሳሰቦች አንቺ በነበርሽበት መስመር ብቻ አይደለም ይሄንን የማወራው፣ በአጠቃላይ በትውልዱ የአይነት ሂስ አልነበረም ወይ? ተገቢ አይደለም እያልኩ ሳይሆን በዛ በኩል ደግሞ ያለ ሌላ ያንን እንደው ሚዛን የሚያሰጥ አማራጭ ሀሳብ አልበቀለም ነበር እኔ ሳየው ወደኋላ ተመልሼ ሳየው እና እሱንስ እንዴት ታየዋለሽ?
በእውነት ቴዲ፣ እኔ አሁን የምትለውን ነገር አሁን ገና ነው የማስበው። ኢትዮጵያን እንደ ፕሮጀክት አድርገን short ምንድን ነው የአጭር ጊዜ አድርገናት ከዛ ዘለን ለመሄድ አስበን አናቅም። የብሔር ብሔረሰቦች ጥያቄን እኔ ከኔ ጋርም የነበሩት የምናየው እዚች ኢትዮጵያ ላይ እኩልነት ሲሰፍን፣ መናናቅ ሲቀር፣ ሁሉም በእኩል ዓይን ሲታይና ዴሞክራሲ ሲኖር ሁላችንም ተፈቃቅደን መኖር እንችላለን። ያ በሌለበት ግን እንቅ አድርጎ መያዝ ለችግሩ መፍትሄ አይሆንም። ስለዚህ ብሔረሰቦች የራሳቸውን እድል መወሰናቸው ትክክል ነው ብለን አምነናል። ይሄ የተገረፍንበትም ብዙ የሆንበትም የሞቱትም የሞቱበት ጉዳይ ነው። ነገር ግን በምንም አይነት የብሔር ብሔረሰቦችን ጥያቄ አስቀድመን አናውቅም። የሚቀድመው የመደብ ትግል ነው። የመደቡ ትግል ሲፈታና ያለው የኢኮኖሚ ግንኙነት ሲስተካከል ማህበራዊ ግንኙነት ይስተካከላል። የብሔር ብሔረሰቦች ስነ ልቡናዊ ግንኙነት ይስተካከላል። ስለዚህ ወደው ፈቅደው ኢትዮጵያ በሚሏት ሀገራቸው ውስጥ አብረው ይኖራሉ ብለን እናምን ነበረ። ይሄ ትክክል ነው። ነገር ግን ኢትዮጵያን ፍርስ አድርገን ለብሔሮች ነጻነትን ልንሰጥ አንድም ቀን ተነጋግረን አናውቅም። አንድም ቀን።
ብዙ ነገር እናወራለን። እንግዲህ መጽሐፉ ብዙ ነገር የሚያስብል የጻፍሻቸው መጽሐፎች የዳሰሱት በጣም ሰፊ ነገር ነው። ሀሳብ መጫራቸው፣ ውይይት መክፈታቸው እንደ ትልቅ ስኬት መቆጠር ያለበት ነገር ይመስለኛል። ለዛም ምስጋና መስጠት አለብን ላንቺ። አሁን እንዲህ በይፋ ስንመለስ በሁለቱ መጽሐፎች የአጻጻፍ ስልትና በሌሎች ጉዳዮች ላይ እንጨዋወታለን። የዛሬ እንግዳችን ወይዘሮ ቆንጂት ብርሃን ናት፣ የምርኮኛና ያላረፉ ነፍሶች መጽሐፍት ደራሲ። አብራችሁን ስላላችሁ እናመሰግናለን። ተመልሰን እንመጣለን። መጀመሪያ በሁለቱ መጽሐፍት መካከል ስላሉት ልዩነቶች በተለያየ መንገድ ስታነሺ ነበር። በመጽሐፍ ምረቃውም ዕለት እንዲሁ ምርኮኛን ለመጽሐፍ ብዙ አልተቸገርሽም፣ ምክንያቱም ከሞላ ጎደል የራስሽን ሕይወት መጽሐፍ ስለሆነ ያሰብሽው። እዚህኛው ላይ ደግሞ ብዙ የታሪክ መጽሐፍት፣ ጋዜጦችን፣ እነ ዲሞክራሲያን፣ አዲስ ዘመንን፣ እነ ጎህንና ሌሎች ብዙ በጥናትና ምርምር ተቋም ውስጥ በኢትዮጵያ በጥናትና ምርምር ተቋም ውስጥ ያሉ መረጃዎች እንዳገላበጥሽ ጽፈሻል። ባጭሩ በሁለቱ መሀል ያለው መሰረታዊ ልዩነት ምንድን ነው? በደራሲው እይታ፣ በደራሲዋ እይታ ሲታይ።
መሰረታዊ ልዩነት የላቸውም። ያለው የታሪክ ፍሰት ልዩነት ነው። ያኛው ምርኮኛ ምናባዊ ነው። ከኔ አእምሮ ከኔ ልብ ውስጥ ላለፉት ብዙ ዓመታት ከ1970 እስከ 19 እስከ 2002 ዓመተ ምህረት ድረስ ማለት እችላለሁ ያለ በእኔ ስብዕና ውስጥ በእኔ አእምሮ ውስጥ የቆየ ነገር ነው ምርኮኛ ማለት። ባሳለፍኩት የፖለቲካ ህይወትም እንደገና ትልቅ ሰው ሆኜ ባለፍኩበት የስራ መስክም ያየኋቸውን ነገሮች ነው ምርኮኛ ላይ የጻፍኩት። እና መተርጎም ተተርጉሟል፣ ግን አልታተመም።
ተተረጎመ በእንግሊዝኛ? አልታተመም።
ገና ነው፣ ገና እየተነበበ ነው።
ነቢይ ነው የተረጎመው?
ነቢይ ነው የተረጎመው፣ ነገር ግን ሌሎች ሰዎች እያነበቡት ነው።
እሺ፣ ነቢይ መኮንን እያነበቡት ነው። እሺ።
እና ምርኮኛ የልቤ ውጤት ነው፣ የአይምሮዬም አይደለም እንደው። ምክንያቱም የአይምሮዬን ነገር ያኔ ከእስር ቤት ስወጣና መኖር ስጀምር በነበረኝ ቁጭት፣ በነበረኝ ጊልትን ምን እንደሚተረጉመው በጣም እርግጠኛ አይደለሁም። ቁጭት የተረጉመው ከሆነ ቁጭት ነበረኝ። እኔ ለምን ወጣሁ? እነዛ ብዙ ወርቅ የሆኑ ጓደኞቼ ሞተው እኔና የተወሰኑ ሰዎች ለምን ወጣን?
ለምን ተረፍን?
አዎ፣ ለምን ከእስር ቤት ወጣን? ለምን እስከርቸሌ አልገባሁም? ምንድነው ማድረገው እዚህ ከጓደኞቼ ጋራ የተሰለፍኩበት፣ የዘመርኩበት፣ የፕሮፓጋንዳና ቅስቀሳ ስራ የሰራሁበት፣ ብዙ ነገር ያረኩባት አዲስ አበባ ላይ ምንድን ነው ማደርገው? ፍርሃት ደግሞ ሁላችንንም እንዳንገናኝ እንኳን በታትኖናል። ከእስር ቤት የወጣነውንም እንደ ልባችን እንኳን ለመገናኘት ያሳለፍነው መራራ ስቃይ የሚያስችለን አልነበረም። ስለዚህ በቃ ምንድን ነው የምናደርገው የሚለው ትልቅ ቁጭት ነበርና ሳታስበው መንገድ ላይ ሆነ ታለቅሳለህ። ድንገት መንገዱን ስታይ፣ ቤቶቹን ስታይ፣ ያኔ የጻፍክበትን መፈክር አንዳንዱ ያልጠፋም ነበር። እሱን ስታይ፣ ሰው ስታይ፣ ወታደር ስታይ፣ ጠመንጃ ስታይ ትናደዳለህ፣ ታለቅሳለህ፣ ታዝናለህ። እሱን ሁሉ ነው የጻፍኩት ያን ጊዜ። የአእምሮዬ ስራ ያኔ ነበረ። ያንን ስብስብ አድርጌ መጽሐፍ ላይ ሳረገው ግን የልቤን ነገር አውጥቼ በቃ ተገላገልኩ። ምርኮኛ ያ ነበረ። ከህይወት በኋላ ያለውን የኤችአይቪ ኤድስ ጉዳይ ደግሞ ሌላው ህመም ነው ለኔ የነበረው። የኔው ትውልድ ደግሞ እንደገና በኤችአይቪ ኤድስም መሞቱ አልቀረም። የዛም ስቃይ ሰለባ ሆነዋል ሴቶቹም። ስለዚህ እነሱንም ማየት ደግሞ እንደገና ለሁለተኛ ጊዜ ማለቅ አለብን የሚለው ጥያቄ እንዲሁ ናላዬን የሚያዞረኝ ነበርና ከውስጤ የወጣ ነገር ነው ምርኮኛ። ልዩነቱ ይሄ ነው።
በእውነተኛ ታሪክ ላይ የተመሰረተ ልቦለድ ሲባል ምንድን ነው? ልቦለድ በእውነተኛ ታሪክ ላይ ሲመሰረት እንዴት ነው? በተለይ እንዲህ አይነት ስራ ላይ ጥሬ ሀቆቹን በእውነተኛው ታሪክ ውስጥ መሰግሰግ ነው? መስመሩ የት ጋ ነው ማለት ነው? ምን ያህሉ ፈጠራ ምን ያህሉ እውነት ነው? እንዴት ነው የሚዋሃዱት የሚለው
የደራሲ ጥያቄ ጠየከኝ።
ጽፈሽዋል ብዬ ነው።
አዎ፣ ለእኔ ምንድን ነው በእውነተኛ ታሪክ ላይ የተመሰረተ ስል ከተባሉት ነገሮች አንደኛውም ከእውነት የወጣ አይደለም፣ የተደረገ ነው። እኔን፣ ጓደኞቼን፣ ቤተሰብን ሁሉንም ነው የሚያየው የነበሩ ነበሩ። ልዩነቱ ምንድን ነው? እንትን የሚያደርገው ልቦለድ የሚያደርገው ሰዎቹም ቦታዎቹም አንዳንዴ እውነት ላይሆኑ ይችላሉ።
ሰዎቹ ማለት እዛ ውስጥ የተከፈሉት ስማቸው ነው የሚቀየረው እንጂ ባህሪያቸው አለ።
ስማቸው አዎ ባህሪያቸው እንዳለ ነው። የነበረውን እንደነበረ ነው የሚያንጸባርቀው። ነገር ግን ስም፣ አንዳንዴ እድሜ፣ አንዳንዴ የቤተሰቡ ቅርጽና ያለው የቤተሰብ አባላት ብዛት እነሱ ፈጠራ ናቸው። ለምሳሌ እንደው ፈጠራነቱን ለእኔ በጣም ካሳመነኝና እውነት መሆኑን ከነገረኝ አንድ ምሳሌ ብነግርህ፣ አንድ ቀን ስልክ ተደወለልኝና ወይዘሮ ቆንጂት፣ አቤት፣ ሴት ናት የደወለችልኝ።
እሺ።
አንቺ እዚህ ሰፈር ነበርሽ እንዴ አለችኝ። ልክ የፍሬ ህይወት ቤት ያለበት አፍሪካ ዳቦ ቤት የሚባለው ጀርባ። አይ እኔ እንኳን እሱ ጋር አልነበርኩም፣ ቤቴ በወዲያኛው በኩል በመናኸሪያ ሆቴል ወደ ገብርኤል በሚወስደው መንገድ ነው አልኳት። እና እንዴት እኔን ልታውቂኝ ቻልሽ አለችኝ። ኧረ እኔ አላውቅሽም አላውቅሽም በፍጹም። No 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 no፣ እንዲህ ልትይኝ አትችይም፣ በደንብ ታውቂኛለሽ፣ ስለ እኔ የነገረኝ ሰው አለ አለችኝ። ስለዚህ አሁን እውነት መሆኑን የሁላችንም ህይወት ነጸብራቅ መሆኑን መሰከረልኝ። አንድ ልጨምር፣ እውነት መሆኑን እንትኑ የእውነት የሰዎችን አዎ አዎ የእንትን ያለኝ ከጎንደር ተደወለልኝ።
እሺ፣ ደስ ይለኛል። ልብ እንደነካ ወይ ህይወት እንደተጋራ ለማሳየት።
ቆንጂት፣ አቤት። ጎንደር መተሽ ታውቂያለሽ? አይ ኧረ እኔ አልመጣሁም። ብመጣም ጎንደር ከተማ ውስጥ አሁን ነው ባለፉት 2 ወይ 3 ዓመታት መጥቻለሁ፣ ግን ድሮ አልነበርኩም። እና የኔን ነገር ማን ነገረሽ በአዲስ አበባ ቀይረሽ የጻፍሽው? እና እንዲህ አይነት ነገሮች ብዙ ነበሩ። ከአዋሳ፣ ከመቀሌ፣ ከሀረር ብቻ ከብዙ ቦታ ተደውሎ አንቺ እዚህ ነበርሽ ወይ የሚል ነገር ነበረው እና ያንን እውነታ ያንን ህይወት በደንብ እንዳንጸባረቀ እርግጠኛ ሆኛለሁ። አንድ ተጨማሪ፣ አንድ ቀን ደግሞ ትልቅ ሰው ደወሉልኝ።
እሺ።
አቤት፣ ላገኝሽ እፈልጋለሁ፣ እንደው ባገኝሽና በቃሌ ብነግርሽ ነው እንትኑን የማውቀው፣ ያንቺን መልስሽን ራሱ እንደው ማየት ነው የምፈልገው ምናምን፣ እንዴት ብለሽ ይሄን እንደሰራሽ ማየት እፈልጋለሁ። እሺ ብዬ ቀጠሮ ያዝንና ተገናኘን። ሴት ናቸው። ከዛ እኔ የምልሽ እንደው ምን አድርገሽ ነው እንደዚህ ቀጥ ያደረግሽኝ? ምን አድርጌ ቀጥ አደረግኩኝ? አንድ ቀን ከባለቤቴ ጋር እሱ መኪና እየነዳ እኔ አጠገቡ ተቀምጬ ከታች ከካዛንችስ ወደ 4 ኪሎ እንሄድ ነበረ። ልክ አፍሪካ ዳቦ ቤት ጋር ልንደርስ ያቼ ኮረኮንቿ መንገድ ጋር ስንደርስ በእናትህ አቁም አቁም አልኩት። ምን ሆነሻል? ምንድን ነው ሲለኝ የፍሬህይወት ይኸውልህ ቤቷ እዚህ ጋር እኮ ነው ብዬ ነገርኩት አሉኝ። እና ይሄ በቃ እውነታውን በደንብ እንዳሳየ ሰፈሩንም ሰዎቹንም እንዳሳየ ገባኝ። ግን ልቦለድ ታሪካዊ የሚሆነው እንዴት ነው ብትለኝ በእውነት አላውቀውም። ከዚህ በላይ አላውቀውም። ይኸው ነው የማውቀው።
እውነቱና ፈጠራው እንዴት እንደሚቀመም ነበር ማየት የፈለግኩት። እና ያው አሁን ታሪኩ አለ እዛ ላይ የሰዎቹን ስምና እድሜ፣ አኗኗር፣ መጠነኛ ሰፈር እንደዚህ መጠነኛ ለውጥ በማድረግ ነው ልቦለድ የምታረጊው የሚመስለኝ ሳየው አሁን።
ለእኔ በስነ ጽሁፍ ይዘት ግን አላውቅም ምን እንደሆነ።
አይ ጥሩ።
ታሪክን ወደ ልብ ወለድ ስትቀይረው ምን ማሟላት እንዳለብህ ብማር ደስ ይለኛል። ግን እስካሁንም አላውቀውም። አሁንም ስጽፍ ከዛ የተለየ እውቀት አግኝቼ አይደለም።
ምርኮኛ ብዙ አድናቆት ያገኘ በጣም ብዙዎችም የሚጠቅሱት መጽሐፍ ነው። በጥሩ ሁኔታ ተጽፏል ይላሉ። ሚዛናዊ እና ደግሞ በደንብ ለራሱ ቢያንስ ደራሲዋ ለራሷ የታመነችበት ነው የሚሉ አስተያየቶች ይሰጣሉ እና እሱንም እዚህ ላይ ማንሳት ያስፈልጋል። ለብዙዎች አርአያነት የሆነን አንድ ነገር ላንሳ እዚህ ላይ ወደ ግል ህይወትሽ ደግሞ ልሄድ ነው ማለት ነው።
እሺ።
ሁለቱን መጽሐፍት እንድትጽፊ ምክንያት የሆኑት ምክንያት ስለሆነሽና በልጆችሽ ስለተበረከተልሽ የጊዜና የሞራል ስጦታ ብታወሪን ደስ ይለኛል።
እኔ ልጆች ቁጡ አይደለሁም፣ ተጋራፊ አይደለሁም፣ ምንም አይደለሁም። ግን ጓደኛ ሆነን ሁለ ነገራችንን እያወራን እየተጫወትን አብረን ነው ያደግነው። እና እናቴ እኔ እስር ቤት በነበርኩበት ጊዜ ስዕለት ነበራት። ገብርኤል እኔው ሰፈር እዛው ግቢ ገብርኤል መታ እኔን ልትፈልግ ለገብርኤል ተስላ ነበረ። እችን ልጅ የወለድኳት በቁልቢ ገብርኤል በታህሳስ ነው፣ ያንተ ልጅ ናት። ስለዚህ እች ልጅ ምንም ሳትሆን ካወጣህልኝ ካገኘኋት እድሜ ልኳን የታህሳስ ገብርኤልን ታዘክራለች ብላ ተስላለች። እና በወር በወሩ እየደወለች ሲደርስ ጸበል ጠመቃችሁ አዘጋጃችሁ ቀኑ ነው ብላም ታስታውሰናለች። እና ያንን ልጆቹ በልጅነታቸው ጀምረው ያውቃሉ። ስለዚህ ያንን ተከትለው ለኔ በየአመቱ እንኳን አደረሰሽ ይሉኛል። ፈንዲሻ ይጨምሩበታል፣ ካርድ ይጨምሩበታል እና ይህንን ገጸ በረከት ይሰጡኛል። ልጆቼ ስል ግን አሁን የወለድኳቸውንም ያልወለድኳቸውንም እናታችን የሚሉኝ ልጆች የምላቸው ብዙ ናቸው።
አዎ አዎ
ምርኮኛ ላይ በጣም የተዘረዘሩ አሉ። እነሱም ሁሉንም ይጠቀልላል ይሄ። እና
ከሁለቱ ሁለት ወንድና አንድ ሴት አንድ ሴት የስጋ ልጆችሽ ናቸው እነሱ።
ሁለት ወንድና አንዲት ሴት ልጆች በስጋ ልጆቼ ናቸው፣ የወለድኳቸው ናቸው። ሌሎቹ ግን ቤተሰቦቼ ናቸው።
እሺ።
50ኛ ዓመቴን አከበሩልኝ ምርኮኛን በጻፍኩበት አመት ማለት ነው። እና ያ ልደት ግን ለየት አለ ከሌላው ቀን። ወደ ቅዳሜ ሆነና ቅዳሜ ምንም አይነት ፕሮግራም እንዳይኖርሽ እቤት እንፈልግሻለን፣ ገብርኤል ያን ቀን ነው የሚከበረው ለሁለተኛ ቀንም ቢሆን አሉኝ። እሺ አልኩኝ። ያን ቀን ግን ብዙ ሰው ተሰብስቦ ነበረ።
እናቴ፣ እህቶቼ፣ ወንድሞቼ በሙሉ ልጆቼ፣ የቅርብ ጓደኞቼ ነበሩ እና የሚደረገው ነገር ተደራረገ። ትንሽ በዛ ያለ ጨመር ያለ ዝግጅት አለው ብዙ ሰውም ስላለ እና በመጨረሻ ላይ ይሄን ነገር የምናጠናቅቀው ዛሬ ቆንጅት ቃል እንድትገባልን በማድረግ ነው። እናንተ ደግሞ ቃል አስገቢዎች ምስክሮች ናችሁ አሉና ያንን ቃል እንድገባ ጠየቁኝ። ምንድነው ቃሉ ነበረ? እኔ እንዳልኩ ቅድም ከእስር ቤት ከተፈታሁበት ቀን ጀምሬ የምጽፋቸው ነገሮች ካርቶን ውስጥ ነበሩ የሚቀመጡት። ልጆቼም ያንን ያውቃሉ። ሕፃን ሆነውም እያጫወትኳቸው ድንገት ጊዜያቸውን ወስጄ ጽፌ ምንድን ነው እያሉ ሁሌ ይጠይቁኛልና ነግሬያቸዋለሁኝ። ተለቅ ተለቅ ሲሉ ይሄ የምጽፈው ነገር የጓደኞቼ ታሪክ ነው፣ የኔና የጓደኞቼ። እኔ በህይወት አለሁ፣ ጓደኞቼ ግን ብዙዎቹ ሞተዋል፣ ተሰደዋል፣ የሉም። ስለዚህ ለነሱ መናገር እፈልጋለሁ። ስለነሱ ህዝብ አገር እንዲያውቅ እፈልጋለሁ፣ እንዳይረሱ እፈልጋለሁ ብዬ ያሳለፍኩትን ነገር ነግሬያቸዋለሁ። እና ያ ወረቀቴ እንዳይጠፋ ሲጠነቀቁልኝ ቆይተዋል። ለካ አላወቅኩም እኔ። ያን ጊዜ ግን አንድ ክፍል ምናምን ሲቀያይሩ አንድ ጊዜ የጻፍኩትና በ stapler ያያያዝኩት ወረቀት ወድቆ ተገኘ። ስለዚህ ያ ወረቀት ሊጠፋባት ነው። ስለዚህ ይሄ ነገር ከመጥፋቱ ከመናደዷ በፊት ብትጽፈው ይሻላል ብለው ተመካከሩ። ሁሉም ትክክል ነው አሉ። 50 ዓመቴ ሲከበር እንግዲህ አትዘንጊ፣ ዛሬ 50 ዓመትሽ ነው፣ የወርቅ ኢዮቤልዩ ወደ አረጋዊነት እየሄድሽ ነው። ስለዚህ ወደዛ ከመሸጋገርሽ በፊት ዛሬ ግን የጓደኞችሽን ታሪክ እንድትጽፊ እንፈልጋለን እና ይህን ቃል ግቢልን አሉኝ። እኔ ትንሿ ልጄም ገና ትንሽ ነበረች፣ high school ነበረች። ሌሎቹም ቢሆኑ ብዙ እንትን አላሉም። ሌሎችም ደግሞ እንዲሁ ቤተሰብ ብዙ ነው፣ ኃላፊነቴን አልጨረስኩም ብዬ ትንሽ ተከራከርኩ። ጨርሰሻል አሉኝ። የጨረስኩት ለምንድን ነው? መስሪያ ቤቴ ዓለም አቀፍ ድርጅት ሰራ ስለነበረ መስሪያ ቤቴ ጋር provident fund አለኝ፣ ኢንሹራንስ አለኝ። ስለዚህ እኔ ወደ መስክ ስራ ስወጣ ብዙ ጊዜ ለትልቁ ልጅ ነግረዋለሁ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ብዬ ማለት ነው፣ claim እንዲያደርጉ፣ እንዲጠይቁ፣ እንዲያገኙ እና ያንን እነሱ አስልተውታል ማለት ነው። ስለዚህ ገንዘብ አለሽ መስሪያ ቤትሽ ጋር፣ እሱም ብንወስድ ለአንድ አመት ይበቃናል፣ ምንም አናስቸግርሽም፣ ተጨማሪ ነገር እንድታረጊ አንፈልግም። ስለዚህ ጻፊው፣ አንድ አመት ስራ ቁሚ፣ እሱን ስጨርሽ ተመልሰሽ ስራ ትገቢያለሽ አሉ። በውስጤ መላለስ የነበረ ስለሆነ እሺ አልኳቸው እና ሰኞ ስራ ስገባ አላቅማማሁም። የመልቀቂያ ደብዳቤ አስገባሁኝ። አንድ ወር ቆያለሁ፣ ከአንድ ወር በኋላ ለቃለሁ ብዬ በቃ በዛ አይነት ለቅቄ መጽሐፉን ጻፍኩት። ይሄው ነው ታሪኩ።
ትልቅ አርአያነት ያለው ነገር ነው። እንመለሳለን። የትም አትሂዱ። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። የኢህአፓ አመራር አባላት የነበሩ የተካፈሉ ሰዎች የጻፏቸው መጽሐፎች ሳይ ብዙ ጊዜ የማጣው ነገር ይህንኑ ይቅርታ ነው። እዚህ ቦታ ተሳስተን ነበረ፣ ይህንን ማድረግ አልነበረብንም ብሎ እንደው በደምሳሳው ስህተት ይፈጸማል የሚሉ አይቻለሁ። ነገር ግን ለዚህ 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 ድርጊት ግን እኛ ተሳስተናል የሚሉ አላየሁም ብዙና በዚህ ውስጥ በኩል ያ ችግር የለም ወይ ማለት ነው።
በመሀሉ ጠቀስ ለማድረግ የሞከርኩት እሱን ነው። ወቅት ሲለወጥ በተለይም አብዮት የሚባለው ነገር ሲከሰትና የዓለም አንዱ ቋንቋ ሲሆን መራርነትን አብሮ አምጥቷል። ምንም ጥያቄ የለውም። እኔ እንግዲህ ኢትዮጵያን ከሌላው ዓለም ንጥል አድርጌ ላያት አልችልም። ይህንን ስንል እኔ አሁን ጥናት አላካሄድኩም። ለመሆኑ ስንት ሀገር ላይ ያለፉ ሶሻሊስት የሚሆኑ ኮሚኒስት ፓርቲዎች ህዝባቸውን ይቅርታ ጠይቀዋል፣ አጥፍተናል ብለው የሚለውን መልስ እኔ እስካሁን አላቀውም እና የእኛን ልዩ የሚያደርገው ነገር አይታየኝም።
ማጥናት አለብን ግን ተገቢነቱ አይበቃም
አይደለም አባባሌ ምንድን ነው? በሁለት በኩል የቆመ ነገር ስላለ ነው። በሁለት በኩል ታጋይና ሌላው ደግሞ ያንን ትግል የሚቀጭ አካል አለ። ሁለቱ በግልጽ ለመናገር ስልጣን ላይ የነበረው መንግስትና ተቃዋሚው ማለት ነው። ስለዚህ እነዚህ ኃይላት በተጻራሪነት በቆሙበት እስከ ዛሬም ድረስ ተጻራሪ ሆኖ በሚታይ ሁኔታ ውስጥ እንዴት አድርገህ ያንን ይቅርታ ልታካሂደው እንደምትችል ለእኔ ግልጽ አይደለም። ነገር ግን በሌላው አንጻር ከሌላው አቅጣጫ የሚመጣ ልበሰፊ ይቅርታ የማለት ነገር ቢኖር ይቅርታ የሚያስጠይቀውን ነገር አንስቶ ይቅርታ ለመጠየቅ እኔ የሚዳዳ ያለ አይመስለኝም። ነገር ግን አሁን የምለውን እንደ ሰው፣ እንደ ትውልድ፣ እንደ ዜጋ ተቃዋሚውን ፓርቲ ትተኸው ማለት ነው። ለአለቀ ህዝብ ኢህአፓ ብቻ አላለቀም። በነገርህ ላይ ሁሉም ነው ያለቀው፣ የነበረውም ያልነበረውም፣ በሌላም በኩል የተሰለፈውም ነው ያለቀው። አንድ ትውልድ የምንለው ኢህአፓን ብቻ አይደለም ያለቀውና እንደ ህዝብና እንደ ሰው መጸጸትን ካላየህ አንተ ቀድመህስ ይህን ሰርቻለሁና ይቅርታ ማለት የሚያስችልህ ነገር አለ ወይ? ዛሬም እንደ ወንጀለኛ ብቻ ነው የምታየው የሚል ስነ ልቦና ይዘህ እና ይሄንን ሳስበው እኔ ይቅርታ መባባልን ከኔም ድርጅት ሰዎች ይቅርታ የሚል ነገር መሰንዘርን አልቃወምም። ይቅርታ ማለት በጣም አስፈላጊ እንደሆነ አምናለሁ። ግን በሌላ ወገን ያለው ነገር የት ጋር ነው ያለው የሚለውን ሳስብ ያንን ለማለት ምን ground አለ?
ምንድነው ነገሩ? አንድ ሰው እንግዲህ መጽሐፎቹ ሲጻፉ ከባለስልጣናቱ ጋር በመማከር ወይ ለዛ አንዳንዶቹ ለመልስ በመስጠት ፍላጎት የተጻፉ መጽሐፍት አሉ። ግን ብዙዎቹ በቃ የነበረውን ታሪክ በማሰብ በራሳቸው መንገድ የተጻፉ መጽሐፍት ናቸው። አንድ ሰው ልክ እዚህ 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 ጋር እገሌ የተባለው አካል እንዲህ አይነት ጥፋት ሰርቷል ብሎ ለማለት ያለውን ድፍረት ያክል እዚህ ጋር ደግሞ እኔ ጥፋት ሰርቻለሁ ለማለት ሌላውን መጠበቅ ያስፈልገዋል ወይ?
መጠበቅ ያስፈልጋል ብዬ አላምንም። አሁንም ትንሽ ከዚህ ዘለል ያለ ወሰብሰብ ያለ ነገር ስለሚሆንብኝ ነው። ይሄ እንደው የመልስና የጥያቄ ነገርም አይደለም።
እሱን ማለት ነው።
ትልቅ የስነ ልቦና ጉዳይ አለው። ትልቅ ቅድም ስጀምር የጠቀስኩት የቁጭት ግብ ጋ ያለመድረስ፣ የፈለግከውን ነገር ያለማግኘት ልብ ውስጥ የሚጉላላ ነገር አለ። ይሄ ሁሉ በተወሳሰበበት ሁኔታ እንደው በቀላሉ ይቅርታ ይቅርታ መባባል የሚቻል ስላልሆነ ይመስለኛል። ነገር ግን እውነት ለመናገር ከሁሉም ልቦና የሚመነጭ እውነተኛ ይቅርታ ማለት ቢኖር ለተፈጠረው ነገር ይቅርታ መጠያየቅ ለኔ መልካም ይመስለኛል። እኔም ይቅርታ የሚል ነገር የለኝም እዚህ እንትን ውስጥ አይደል፣ ለደረሰው ነገር እኔም መሪዎቹ ብቻ ናቸው ኃላፊ የምለው ነገር የለኝም። ሁላችንም ኃላፊ ነን፣ ሁላችንም ተጠያቂ ነን። ነገር ግን ያንን ተጠያቂነት የፈጠረ ስራ የሰራሁት ለምንድን ነው ብዬ ራሴን ስጠይቀው ከራሴ አልፌ ህይወቴን ትቼ ለህዝብና ለሀገሬ ብዬ ነው ያደረግኩት። ያንን ይሄ ስነ ልቦና እኔ መሪዎቼም ውስጥ ያለ ይመስለኛል፣ ለኔ ነው ይመስለኛል። ይሄ ስለሚመስለኝ እኔ ማንን ነው ይቅርታ ምለው? እኛ እንደ ትውልድ በእኔ ደረጃ ያለነውም ሌሎቹም እንዴት ነው ይቅርታ የምንለው? ህይወታችንን እኮ ነው አሳልፈን የሰጠነው ለዚች ሀገር። ኑሯችንን፣ ቤተሰባችንን፣ ሁሉ ነገራችንን ነው አሳልፈን የሰጠነው ለዚች ሀገርና ምን ብለን ነው እስቲ ይቅርታ የምንጠይቀው? ግን ቅድም ያልኩት ነገር አሁንም ይመጣል። አብዮትና ያንን ዘመን በዓለም አቀፍ ደረጃ የከፋፈለ ዘመን፣ የመሳሪያ ዘመን፣ የመገዳደል ዘመን፣ አብዮት ልጇን ትበላለች ያለ ደም ስርየት የለም በሚባልበት ዘመን ያደረግከውን ነገር ያደረክበት ምክንያት ያሸንፈሃል።
የተደረገበት ምክንያት ቀና የሆነና የተደረገበት መንገድ ብዙ ጥፋት ማስከተሉን በማየት ይሄ በዚህ መንገድ ባይሆን ጥሩ ነበር፣ ይሄን ይሄን ብናስብ ጥሩ ነበር፣ ወይም ደግሞ ይሄን መንገድ ብንከተል ጥሩ ነበር ብሎ ከመብሰልና ከእድሜ እና ከተሻለ ግንዛቤም የሚመጣ ነገር በሁሉም በኩል ያስፈልጋል ብዬ አስባለሁኝ። እኔ ምንም የተቀደሰ ምክንያት ምንድነው ፈረንጆቹ የሚሉት ገሃነም መንገዶች የሚጠረጉት በቀና ልቦና ነው የሚሉት ነገር አለና እሱም ታሳቢ ቢደረግ እንደው ለፖለቲካዊ ድባቡም ለታሪካችንም ለመቀራረባችንም አስፈላጊ ነው ብዬ ስለማሰብ ነው።
እውነት ነው፣ እውነት ነው።
ግን ለታሪክ የተለየ ግድ እንዳለው ሰው አንድ ጥያቄ ልጠይቅሽ እፈልጋለሁ። መጽሐፎቹን የጻፍሻቸው ለወገኖችሽ፣ ለጓዶችሽ፣ አብረውሽ ለተሰለፉና ሕይወት ለከፈሉ ሰዎች ለመናገር አንደበት ለመሆን በመፈለግ ነው እና በታሪክና በባለነገሮች አንደበት ወይም ብዕር እንዴት መታወስ ትፈልጊያለሽ?
መታወስ የምፈልገው ቆንጅት በቃ ልጅነቷን ሕይወቷን ለሀገሯና ለሕዝቧ ሰጥታ የነበረች፣ ከዛ በኋላ ስታድግ ትልቅ ሰው ስትሆን ደግሞ እውነትን እውነት ማለት የወደደች፣ ለራሷ እድገት ለራሷ የወደፊት ሕይወት ምንም አይነት ተጨማሪ ነገር ያልፈለገች፣ ስራዬንም በሀቅና በእውነት ላይ ተመስርቼ የመጨረሻውን እስከ አሁን ያለውን ማንነቴ በኢትዮጵያዊነት ላይ፣ በሕዝብ ወዳድነት ላይ፣ በፍትህ ፈላጊነት ላይ የመሰረትኩ ሰው ሆኜ ብታይ ደስ ይለኛል። ከባድ ሊሆን ቢችልም ይመስለኛል፣ ደስ ይለኛል። እኔ የዛሬ ወጣቶች በመሀል ስንቅር የሚያደርጓት ግለኝነትም ባትኖር ደስ ይለኛል እና በዛ መልኩ ቢሄድ ከትላንት ከኛ እምነትን፣ ለቆሙለት ዓላማ መሞትን፣ ለሀገር ቀናኢ መሆንን፣ የህዝብ ወገንተኝነትን ቢማሩ ደስ ይለኛል። ያን ለማድረግ ግን እንዲጋደሉ አልፈልግም። በፍጹም አንድም ህይወት እንዲወድቅ አልፈልግም። የልጆችም እናት ነኝ፣ የቤተሰብ አባል ነኝ፣ የጎረቤት ሰው ነኝ፣ ኢትዮጵያዊት ነኝ። ማንም ሰው እንዲወድቅ አልፈልግም እና ከዚህ አይነት ትግል ብንወጣ ደስ ይለኛል። ከኛ ግን የሚቀበሉትን ቢቀበሉ ደግሞ በጣም እመኛለሁ። በጣም።
ንጹህ ያላረፉ ነፍሶች መጽሐፍሽ ላይ ዋና ገጸ ባህሪ ናትና ንጹህ ምን ያህሏ አንቺ ናት?
Percent ማስቀመጥ ከባድ ነው። ግን አንድ ነገር ትክክል ይመስለኛል። እኔም ስጽፍ በማደርጋቸው ሙከራዎች የሚሳኩልኝ የማይሳኩልኝ ነገሮች አሉ። እንደ ንጹህ አይነት ገጸ ባህሪ ስፈጥርና ስጽፍ እንደሚሳካልኝ ከሁለቱም መጽሐፍ አይቻለሁ። ስለዚህ አንዳንዴ የራሴን ልብ ምጽፍ ይመስለኛል እና እኔ ንጹህ ውስጥ ብዙ አለሁ። እኔ ብቻ ግን አይደለሁም። ሌሎችም ብዙ የኔ አይነት ሰዎች ንጹህ ውስጥ አሉ። ምክንያቱም ንጹህ ትልቅ መልካምነት አላት፣ ጥንካሬ አላት፣ የዋህነት አላት፣ ብዙ ነገር አላት። እነዛ ሁሉ ባህሪያት የኔ አይደሉም። እኔ ያን ሁሉ ልሆን አልችልም። ያን ከሆንኩ በጣም በጣም እንደ ምንድን ነው መሆነው ቅዱስ ነገር ሊያደርገኝ ነው። ግን ድርሰት ያንን ይፈልጋል። ገጸ ባህሪ ጠንካራ መሆን፣ ገጸ ባህሪ ጎልቶ መውጣት ስላለበት ያ ነገር ተጨምሮባታል።
ከፍተኛ 25 ታስረሽ ለ10 ወራት አሰቃቂ እስር እንዳሳለፍሽ እናውቃለን። እና አንዳንድ ጥያቄዎች ላንሳ ከዚህ ጋር የተገናኘ። አንደኛ ሁኔታውን ባጭሩና በጥቂቱ እናስታውሰው። እንዴት እና የት ተያዝሽ?
የተያዝኩት የኢትዮጵያ ቀይ መስቀል ማህበር ከጋንዲ ሆስፒታል አጠገብ ያለው ልክ እዛ በር ላይ ነው የተያዝኩት። የተያዝኩት እኔም ፈልገው መጥተው አይደለም የያዙኝ። ነገር ግን ሌላ ሰው ፈልገው መጥተው እዛ ቦታ ሊያገኙት ያሰቡትን ሰው ሊይዙ መጥተው እኔ በአጋጣሚ እዛ ጋር በመገኘቴ ሌላ ቀጠሮ ጠብቅ ስለነበረ ነው የተገኘሁትና ከምጠብቀው ሰው ጋራ ነው ልክ ስንገናኝ ነው የተያዝነውና ይዘውኝ ሲሄዱ በጣም ተከራክረውብኛል። ለምንድን ነው ወደ መጨረሻው ላይ አደጋው እየበዛ ሲሄድ አለባበሳችንን በጣም እንቀይር ነበረ። በጣም መዘነጥ፣ ጸጉር ማበጠር፣ ረጅም ጫማ ማድረግ፣ ቦርሳ መያዝ፣ በደንብ ጸጉርን ምናምን ብቻ መዘነጥ ነበረ እና ዘንጬ ነበር። እኔም በአቅሜ ያን ቀን በዛ እድሜ ዘንጬ ነበር እና ልክ ሲያስገቡኝ እኔና ልጁን እንደማንተዋወቅ ነው የሆን ነው።
እሺ።
በቃ እኔም እሱም ድንገት እዛ ጋር እንደተገኘን ነው የሆን ነውና እኔ ላይ ተከራክረዋል። ምን ልታረግ ነው ይችን የምትወስዳት ብለው ደስ የማይል ባለጌ ቃላት ሁሉ ወርውረዋል። ይችን ምንድን ነው የምንወስዳት ብለው እኔ ለዛ ሰዓት እሱን ማለታቸው አልከፋኝም። ምክንያቱም ትተውኝ እንዲሄዱ ምክንያት ከሆናቸው መልካም ነው ብዬ፣ ግን አንደኛው አሸነፈና ይዘውኝ ሄዱ። ከፍተኛ 25 ገባሁ። ከዛ በኋላ በቃ ያው ግርፉ ቀጠለ፣ ተገረፍኩ፣ ስቃይ ሆነ፣ ተሰቃየሁ። ግን ሁሉም አለፈ።
እስሩ በሰብእናሽ ላይ ምን ዘላቂ አሻራ የተወ ይመስልሻል? ምን አደረሰ በአንቺ ሰብእና ላይ? ባጭሩ እሱን ብናየው ደስ ይለኛል። ምንድን ነው?
በስብዕናዬ ላይ ምንም አላመጣም። ምንም። ምክንያቱም ምን መሰለህ፣ መጀመሪያ ገና እዛ ድርጅት ውስጥ ስንገባ ምን እንደሚደርስብን እኮ እናውቀዋለን። መታሰር፣ መገረፍ፣ መገደል እንደሚኖር እናውቃለን። እንኳን ለሀገራችን አይደለም እነ ሆቺሚኒ ለሌላ ሀገር ሰው ሄደው ሲዋጉ እንደሞቱም እናውቃለን።
ግን ነገሩን በምናብ ማሰብና በተግባር ሲደረግ በጣም ትልቅ ልዩነት አለውና ነው።
ስለዚህ አለው
ከመተግበሩ በፊት ነገሩን ማሰብና በተግባር ራስ ላይ ሲፈጸም።
ያ ምን ትላለህ መሰለህ ቴዲ፣ ያው ስለማታውቀው እንዲህ ልትረዳኝ አትችልም። ነገሩን ግን ልክ ይዘውኝ ሲገርፉኝ እኔም ማስበው የነበረው ምንድን ነው፣ ያንን አላማ በተለይ እዚህኛው መጽሐፍ ላይ ያላረፉ ነፍሶች ላይ በደንብ የጻፍኩት አንድ አብዮታዊ መገለጫዎች አሉ። አብዮታዊው ማን ነው የሚለው እነሱም መገለጫዎች ወደ አይምሮህ ይመጣሉ።
አዎ አዎ አዎ።
ከዛ በፊት የተገደሉት፣ ኪኒን ውጠው የሞቱት፣ ራሳቸውን ከሆነ ቦታ ላይ ወርውረው የሞቱት፣ ተታኩሰው የሞቱት እነሱ ይመጡብሃል። ወይንም በቅርብ የምታውቀው አንድ ሰው ደግሞ ይመጣብሃል። ስለዚህ እነሱን ነገር ስታስብ ህመሙን ዋጥ ታደርገዋለህ። ግን ያ ስቃውን ይጨርሰዋል ያበቃል ማለት አይደለም። እፎይታ ሲሰጡህ ግን ማሰላሰል ትጀምራለህ። ምንድን ነው ማረገው? እንዴት ነው ይሄን መወጣት የምችለው? እንዴት ባደርግ ነው ከነዚህ ሰዎች የበለጠ ግርፍ የማይደርስብኝ ብለህ ማሰብ ትጀምራለህ። ወደ ራስህ ከተመለስክ አንዳንዴ ይዞ ይሄዳል እኮ ግርፉ፣ faint ልታረግ ትችላለህ። እኔ አንድ ሁለት ጊዜ faint አርጌያለሁ። ልክ ስመለስ ግን የት እንዳለው ሳውቀው ወደዛ ሀሳብ ነው የምመለሰውና የሚረዳ ሰው ትፈልጋለህ። እኔ የሚረዳኝ ሰው ፈልጌያለሁ እዛ እና በተቻለኝ አቅም ማንን ከነዚህ ሰዎች አሁን ማን ሊረዳኝ ማን ሊያዝንልኝ ይችላልም ብዬ አስቤያለሁ። እና ያንን አሁን ብዙ ማለት ባይቻልም አንዳንዶች የሚረዱህ ደግሞ ይኖራሉና ሊመክሩ ሁሉ ይችላሉ አንዳንዴ። እና በዛ እንትን አሁን ለምሳሌ ያኔ እኔ ካደረግኩት አንድ ነገር ሁሉንም አሰብኳቸው፣ ውጭ ያሉትን ሰዎች እኔ ብጠቁምባቸው በድርጅቱም ላይ በእነሱም ላይ ትልቅ ችግር የሚደርስባቸውን ሰዎች የማይደርስባቸውን ሰዎች አሰብኳቸው። ያኔ ደግሞ የምንሄድበት የምንቆምበት አተን የድርጅቱ መዋቅር በብዛት ተበጣጥሶ በቃ ወይ በታሰርን የምንልበትም ጊዜ ስለነበረ እንዱማ ቢመጣ ነው ብዬ አስቤያለሁ። ይሄ እውነተኛውን ታሪክ የኔን ነው ምነግርህ። እና ጓደኛዬ እዛ መጽሐፍ ላይ አለ፣ ምርኮኛ ላይ ጓደኛ ያለች አይኖ ብዙ ነገር ውስጥ እንደሌለች እና ድርጅቱም ላይ እሷም ላይ ክፉ ነገር ሊመጣ አይችልም፣ ቸብ ቸብ ከመደረግ በላይ የሚደርስባን ለምን ይሄኛውን ሌሎች ቀጠሮዎች ነበሩኝ። ወደ መስክ የሚወጡ ሰዎች መታወቂያ ለማውጣት ብዙ ፎቶዎች ነበሩኝ። ይሄ በእውነት ምርኮኛ ላይ ያለው ነገር ማለት ነው። እና እነዛም ፎቶዎች ለማዳን እነዛም ፎቶዎች ላይ ትኩረት እንዳያደርጉ ለማድረግ እነሱ እንዲሰወሩልኝ ለማድረግ አንድ ነገር ባረግስ ብዬ በሶስተኛው ቀን ይሁን በሁለተኛው አላቅም፣ ትዝ ስትለኝ ቀጠሮ ነበረን። እንዲሁ ልንገናኝ ነው ቀጠሮ የነበረን። ምንም ሊደርስባት አይችልም። እዚህ ብትመጣ እዚህ እንዳለው እንደ ሁሉም ሰው ትንሽ ትቀምስና ልንወጣ እንችላለን፣ እኔም ልወጣ እችላለሁ ብዬ አስቤ ቀጠሮ አለኝ አልኳቸውና ከሌላው ነገሬ ላይ እንደገና ቢገርፉኝ እንደው መቋቋም አቅቶኝ ከምናገር ለምን ይሄን አላረግም ብዬ ወሰንኩና ከሌላም እንዲሁ ሊረዳኝ ይችላል ካልኩት ሰው ጋር እዛው ካለ ተማከርኩና ትክክል እንደሱ ብታረጊ ጥሩ ነው ስባል ሄጄ ጓደኛዬን ይኸው አለች ብዬ ተባባሪ ነኝ ብዬ እሷን እንዲያመጡ አረኳቸው ማለት ነው። ስታይኝ ደንግጣለች፣ በቃ በጣም ደንግጣለች ስታየኝና በኋላ ግን ነገርኳት። ትንሽ ተገረፈች። ነገርኳት፣ በዚህ ምክንያት ነው እንደዚህ ያደረኩት። እርግጥ ያስደነግጣል፣ እንዲህ ልናረግ አልነበረም ሀሳባችን፣ ግን ይሻላል ሌላ ነገር ከማበላሽ በዚህ ያልቅልኛል ብዬ ነው ተነጋገርንና በቃ ሌላው አለፈልኝ። ምንም ከዛ ውጪ ምንም እንትን አላረኩም። እና
ፍትህ እንዲሁ ሰዎች በግለሰቦች መልካም ፈቃድ የሚገደሉበት ጊዜ ነበርና ያ አደጋ አልነበረውም ወይ?
ነበር፣ በጣም ነበር።
ግን ያው ዞሮ ዞሮ risk መውሰድ የግድ ያስፈልግ ነበር፣ መሞከር በዛም ተባለ በዚህ።
ግድ ነው። ይሄኛውን ትልቀኛውን ከምታበላሸው እንደ ማንኛውም ወጣት ልትገላገል የምትችለውን መንገድ መምረጥ የተሻለ ነው። Risk ኡ አለ፣ ግን minimum በጣም ዝቅተኛ risk ነው ያለው። ምክንያቱም በጣም ብዙ እንደዛ አይነት ወጣት አለ እስር ቤት ውስጥ። የሚፈለገው መዋቅር ይሰራ ነበረ ከፍተኛ 25 ውስጥ፣ የኢህአፓ መዋቅር ማለት ነው። የሚፈለገውና በጣም የሚታየው የጎደሉ አንዳንድ box ኦች አሉ እዛ መዋቅር ውስጥ፣ ያን የሚሞላ ሰው ነው። እኔ ያን የሚሞላ ሰው አይደለም ጓደኛዬን ባመጣት የትም ጋር አትሞል፣ የትም ታችኛ ሁላችንም ያለንበት ጋር ነው የሚቀረውና ያ ቦታ በጣም ተሞልቷል፣ ትርፍ ነው። ስለዚህ እዛ ጋር ያለ ሰው ወይንም ትንሽ የሚጠጋ ሰው ላለማምጣት ይሄኛውን ማድረግ የተሻለ ነው። ያው ግድ ነው።
ማስታወሻ ትይዢ ነበር እስር ቤት ውስጥ እድል ነበረ ወይስ ከወጣሽ በኋላ ነበር?
ኧረ ማን ፈቅዶልን አይቻልም።
ማንም አይፈቅድም?
ግን አንድ ጊዜ መጽሐፍ እንድናነብ ተፈቅዶልን እስክሪብቶም ምናምን ነበረ። ግን በሆነ አጋጣሚ አናርኪስቶቹ እንደገና ራሳቸውን እያደራጁ ነው፣ እያነበቡ ነው፣ ሴል እየፈጠሩ ነው ተባለና እንደገና ተገርፈን መጽሐፍ ማንበቡም ቀረ፣ ሁሉ ነገር ቀረ። ማንም የሚፈቀድበት ጊዜ መቼ መሰለ? ልንወጣ ስንል ከእስር ቤት እኛ ወደ አብዮቱ ሰፈር መግባትህን ለመንገር ቲያትር መስራት አለብህ፣ ግጥም መጻፍ አለብህ፣ መዝሙር ምናምን ማድረግ አለብህ። ያንን እንድንጽፍበት እስክሪፕቶ ይሰጠን ነበረ፣ ማስታወሻ ይፈቀድልን ነበረ። ያኔ ደግሞ ወደ አብዮቱ ካምፕ ልትመለስ ስለሆነ አንተም ትጠነቀቃለህ፣ እነሱም ትንሽም ቢሆን ያምኑሃልና ያን ጊዜ ድራማ ለመስራት ምናምን እኛም ወደ አብዮቱ ለመመለስ የምንጥርበት ጊዜ ነበር።
እንደ መጨረሻ ጥያቄ እጅሽ ላይ እንዲወጡ ወይ በሀሳብሽ ደረጃ ያሉ ወይ የተጀመሩም የተለያዩ ስራዎች እንዳሉሽ አስባለሁኝ እና እነሱን እናንሳቸው። ምን ማድረግ ነው የምትፈልጊው? አሁን በቅርብም ሆነ አለ አይደል ወደፊትሽን አውሪኝ።
እኔ ወደፊቴ በአጠቃላይ በስራዬም ላይ የነበርኩበት ጊዜ፣ በተለይ መንግስታዊ ያልሆነ ድርጅት ላይ በምሰራበት ጊዜ፣ በተለይ ዓለም አቀፍ ድርጅት ውስጥ በምሰራበት ጊዜ የኔ የወደፊት ዓላማ የነበረው የሚቀጥለውን ትውልድ ሰብአዊነት ማነጽ በጣም አስፈላጊ እንደሆነ አምን ነበረ። ስለዚህ በዛ መንገድ ብዙ ተጉዣለሁ። የአመራር ስልጠናዎችን ለቤተሰብ፣ ለወጣት፣ ለማህበረሰብ፣ ለድርጅት ሰጥቻለሁ። በርካታ ጊዜን እሱ ላይ አሳልፌያለሁና እንኳን ሌላውን social፣ economic፣ political ሁኔታችንን አይደለም HIV AIDS እንኳን የመሪነት ጥያቄ ነው፣ የአመራር ጥያቄ ነው፣ ራስህን የመምራት ጥያቄ፣ ቤተሰብህን የመምራት ጥያቄ ነው። ስለዚህ የአመራር ክህሎት ከራስ ይጀምራል፣ ወደ ቤተሰብ ይሄዳል፣ ወደ አካባቢ፣ then ወደ ድርጅት፣ then ወደ አገር ይሄዳል እና የህብረተሰብን በዚህ መንገድ መጓዝ አምናለሁ። በጣም እዛ ላይ መጻፍ ፈልግ ነበረ። በጣም መጻፍ ፈልግ ነበር እሱ ላይ። እና አንደኛው የጀመርኩት የነበረው እሱን መጻፍ ነበረ። አቅም በጣም ይጠይቃል፣ ማንበብ ይጠይቃል፣ ማጥናት ይጠይቃል። የተወሰነ ደረጃ ድረስ የሚሄድበት ግን አቅም አለኝ፣ አሁንም አለኝ። ግን እሱን ማጎልበትና ማስፋት ያስፈልገኛል። እሱን ማድረግ እፈልጋለሁ ወደፊት።
በጣም ነው የማመሰግነው እንግዲህ ይህንን ጨዋታ ስላደረግን በዚህ በርዕዮት ዝግጅት። ነገም ሌሎች መጽሐፎች ተጽፈው እንደዚህ ተገናኝተን የምናወራበት እድል እንዲኖርም ከልብ እመኛለሁ። ከዚህ ውይይት ላይ በእኔ ስንፍና ያልጠቀስኩት እና ይህንን መድረክ ተጠቅመሽ መንገር የምትፈልጊው በጣም መጉደል የለበትም የምትይው ነገር ካለ እንደ መጨረሻ ነገር እሱን እናንሳና እንጠቅልለው ይሄንን ጭውውት።
ዛሬም ለራሳቸው ብቻ የማያስቡ የትውልድ አባላቴን ማመስገን እፈልጋለሁ። እዚህ አሜሪካን ሀገር እኔ እንግዳ ነኝ፣ ምንም የለም ማለት አልኖርኩም።
ኑሮ የለኝም፣ ምንም የለኝም፣ ሀብት የለኝም፣ ባዶዬን የመጣው ሰው ነኝ። እዚህ ያሉት የኔ ትውልድ አጋሮች፣ እንደገና በሱ ትውልድ ሳቢያ ደግሞ ያፈራናቸው የሚቀጥሉት ወጣቶች፣ ቤተሰቦች፣ ጓደኞች ሁሉም ተባብረው ለእኔ እሁድ ለታ ያየኸውን ነገር አድርገውልኛል። የሰማኸውን፣ ያየኸውን፣ ያደመጥከውን አድርገውልኛል። ከራሳቸው የአሜሪካን ሀገር ሕይወት ላይ ቀንሰው አድርገውልኛል። ሁሉን ነገር ማሳተሙ ላይ እኔ የለሁበትም። በገንዘብም በምንም አግዘውኛል። ያን ስነ ስርዓት በማዘጋጀት አግዘውኛል። መጽሐፉን በማሰራጨት አግዘውኛል። ለምሳሌ አንድ ሳልጠቅሰውም አላልፈው፣ ዛሬም ለኢትዮጵያ የማሰባችን ነገር የተሰማኝ ደግሞ የዚህን የመጽሐፍ ምረቃ በራሪ ወረቀቶቹን፣ በምርቃት ላይ የሚቆመውን ምንድነው ማስታወቂያ፣ እሱን የመጽሐፉን ርዕስና የመጀመሪያ ፔጁን የያዘ ትልቅ ነገር የሰራው በፈቃደኝነት የተነሳ የኔ ትውልድ ሰው ነው። እሱም መስራቱ ብቻ ሳይሆን የሚደንቀኝ እሱና ሌሎች ሰዎች የኢትዮጵያን ፊደላት ጠንካራ ለማድረግ፣ በጥናት ላይ የተመሰረተ ያደገ ቋንቋ እንዲኖረን ለማድረግ፣ ለአማርኛው ብቻ ግን አይደለም፣ እኔ ከነሱ እንዳገኘሁት ነገር ለሁሉም ቋንቋዎቻችን ሊሆን የሚችል ኢትዮጵያን ታሪኳን የሚመጥን የፊደል ገበታ እንዲኖራትና ያ ደግሞ በሁሉም ቋንቋዎች እንዲሰራ የሚተጉ ሰዎች መኖራቸውን ሰምቻለሁ። ማላቀው ከዛ ስራቸው ላይ ተነጥለው ለእኔ ይህንን በማድረጋቸው በጣም አመሰግናለሁ። ኢትዮ ሀሁ ይባላል website ኣቸው እና እነሱን አመሰግናለሁ። እዚህ ያገኘኋቸውን፣ የሚሄድባቸው state ኦች ሁሉ ያሉትን የሚረዱኝን፣ የረዱኝን መጽሐፌ ላይ በጣም ጠቅሻለሁ። ሁሉ ሰዎች በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። ሁላችንን ቀና ልብ ይስጠን። እግዚአብሔር ይስጥልኝ።
ክቡራትና ክቡራን፣ ርዕዮትን ተመለከታችሁ ደስ እንደተሰኛችሁና ሀሳብ የሚጭር ነገር እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ዝግጅት በሌላ እንግዳና ርዕሰ ጉዳይ እስክንገናኝ ቸሩን ሁሉ ተመኘንላችሁ። ቴዎድሮስ ጸጋይ ነበርኩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።